በሁለት ጨዋታ አስገራሚ 6 ነጥብ፣ የሚገርም ብቃት ከዴቪድ ራያ፣ የትሮሳድ intro፣ የጨዋታው ማርሽ ቀያሪና የሪካርዶ ካላፊዮሪ presence፣ በአጠቃላይ what a game የሚያስብሉ ነገሮችን በዛሬው የቪላ ፓርክ ጨዋታ ላይ ተመልክተናል። አሰልጣኝ super ሚካኤል አርቴታ በ pre-season ከሲቢኤስ ጎላዞ ጋር በነበረው ቆይታ ያለው ነገር ነበር። ጥሩ ባንሆንም እንኳን ከተጋጣሚያችን ተሽለን በልጠን ማሸነፍ አለብን ብሎ ነበረ። ዛሬ ከቪላ ጋር ያየነው ቡድን ይህን ማድረግ የቻለ ነበር። አንዳንድ ሰዎች ያው የዋትኪንስ መሳት ወይም ስለ ዋትኪንስ መሳት ሊያወሩ ይችላሉ። ነገር ግን ያ ኳስ በ build-up ኡ በ foul የተገኘ ነበረ። በተለይ ዳኛው በጣም ነው የገረመኝ፣ ማይክል ኦሊቨር የሚባለው ዳኛ ራያ ያዳናት የዋትኪንስ የጭንቅላት ኳስ ያስታወሰኝ ደግሞ ባለቀው season ላይ ማንቸስተር ሲቲ ከኖቲንግሃም ፎረስት በኖቲንግሃም ሜዳ በነበረው ጨዋታ ኤደርሰን ያዳናቸው ኳሶችን ነው። ያው የዋንጫ ቡድን ስትሆን የሆነ የሜዳ ክፍልህ ጥሩ ሊሆን ይገባል። ዛሬ ያየነው የአርሰናል የተከላካይ ክፍሉ ከነበረኛው ምርጥ ነበር። በተለይ ሳሊባ እውነትም ሮልስ ሮይስ ሆኖ ነበር ያመሸው። በ first half ያየነው የጨዋታ setup ጥሩ አልነበረም። በተለይ በእኔ እይታ ያው ቲምበር በ double pivot ከፓርቲ ጋር እንደ defensive midfielder ሆኖ እንዲጫወት ነበር የታሰበው፣ ግን አልተቻለም። ያው ሲከላከል ቲምበር በጣም ምርጥ ስለሆነ ኤሪክ ቤኒን ለማቆም ጠቅሞ ሊሆን ይችላል። ግን ያው የዚንቼንኮን እይታ እና የዚንቼንኮን offensive ላይ ያለውን ትልቁን ብቃት ለማግኘት በጣም ተቸግረን ነበረ። በተጨማሪም ያው እቺ የ midfield box የምትባለዋን part በአራት ተጫዋቾች box ኧን ለመስራት የተደረገው ጥረትም አልተሳካም። ማለትም በራይስ፣ በኦዴጋርድ፣ በቲምበር እና በፓርቲ መካከል box ለመፍጠር እና midfield ኡን ለመቆጣጠር አልተቻለም። ያው አስቶን ቪላን በ mid block የተጫወተ በጣም ከባድ የሆነ ታክቲክ ነው ይዞ የመጡት አርሰናልን ለማቆም። በጣም ክለባችን በጣም ተቸግሮ ነበረ። ያው በዛሬው ጨዋታ በእኔ እይታ ያው መከላከሉ ላይ ጥሩ ብንሆንም ዚንቼንኮን ግን በማጥቃቱ ላይ በደንብ miss አድርገነዋል ብዬ አስባለሁ። ያው የራይስ፣ የቲምበር እና የማርቲኔሊ connection የተቆረጠ ነበር። በተለይ ማርቲኔሊ ዛሬ በጣም ሲያበሳጨን ነው ያመሸው ብዬ አስባለሁ። አብዛኛው አርሰናል ደጋፊ በሱ ደስተኛ አይደለም። በተለይ ማቲው ካሽ ተቀይሮ ከወጣ በኋላ እና ያ የ20 ዓመት ወጣት የሰርቢያዊ ተቀይሮ ገብቶ ግን ምንም ሊያደርግ አልቻለም። እሱን dribble ማድረግ አልቻለም። ኳሶቹ predictable ናቸው። Cross ኦቹ ሄዶ የሚለጠፉ ናቸው። አንዳንድ pass ኦቹ ወደ ውስጥ pass ማድረግ የሚገባውን እኔ ይገርመኛል ከሳካ እንዴት መማር እንደማይችል። በእኔ እምነት ማርቲኔሊ በጣም በጣም ለአርቴታ ከባድ ራሱን የቻለ የቤት ስራ ሆኖ ይቀጥላል ብዬ አስባለሁ። በተጨማሪም first half ላይ እና እስከ ጎሉን እስከናስቆጥር ድረስ ቶማስ ፓርቲ ዛሬም የወልቭስን ጨዋታ ደግሞታል። ያው pressing ኡን መቋቋም አልቻለም። እላዩ ላይ ሲሮጡበት ነበረ። በተለይ ሮጀርስ የሚባለው ልጅ፣ በተለይ ሮጀርስ በ physical fitness ኡ በቃ በጣም completely ነው ፓርቲን የበለጠው። ከአንድም ሁለት ጊዜ ጥሶት ሄዶ ነበረ። Position lose ካረገ በኋላ ተመልሶ regain ማድረግ አልቻለም ቶማስ ፓርቲ። አብዛኛዎቹ እንቅስቃሴዎቹን ከተመለከትናቸው በሶምሶማ እና በእርምጃ የበዛበት እንቅስቃሴ ነበር ሲያደርግ የነበረው ቶማስ ፓርቲ። ጎሉን ከማስቆጠር ውጪ እውነት ለመናገር እኔ በጣም ተበሳጭቻለሁ። By the way እኔ ልክ ጨዋታውን እያየሁት ማክጂልን ሲቀይረው ኡናይ ኤመሪ ቆመረ ብዬ ነበረ። በጣም ትልቅ ለእኛ የጠቀመን ነገር የማክጂን ቅያሬ ነው ብዬ አስባለሁ። ለምን ቶማስ ፓርቲ ላይ የነበረውን ጫና በጣም ነው ያቃለለው። ከሁሉም ግን በቡካዮ ሳካ ላይ የነበረውን ጫና፣ እዛ ጋ የነበረውን ከሉካስ ዲኒ ጋር ሆነው ቦታውን በጣም በማጥበብ በ zonal marking እና በ man to man marking ሳካን ከጨዋታ ውጭ ያደረጉበት መንገድ ነበረ። ያንን ልክ ማክጂል ሲወጣ ሳካ ያንን space አገኘ። Center ያረጋት ኳስ ያው ትሮሳድ ወደ ጎልነት ቀየራት ማለት ነው። ሁለተኛውም ኳስ ፓርቲ ያገባው ኳስ ያው ከሳካ ነው መነሻውና በጣም ምርጥ ነበረ። የኡናይ ኤምሬ ቅያሬ ለኛ ጠቅሞናል ብዬ አስባለሁ። በዚህ ጨዋታ ዝም ብዬ አንዳንድ stat ኦችን ላጋራችሁ። በተለይ ዊሊያም ሳሊባ በጨዋታው ላይ ስድስት touch ኦችን ነክቷል። ስምንት አንድ ለአንድ ግንኙነቶችን አሸንፏል። እንደገና ደግሞ በተጨማሪም ሶስት tackle ኦችን አድርጓል። እንደገና ደግሞ ሁለት ያለቀላቸው ኳሶች አውጥቷል። ሁለት ደግሞ foul ኦችን ሰርቷል። አጠቃላይ 57 pass ኦችን complete አድርጓል።
እኔ በጣም ዊሊያም ሳሊባ የነበረው ብቃት ዛሬ በጣም ጥሩ ነበረ። ይሄ ጨዋታ የሚያነብበት መንገድ፣ ኳሶችን intercept ያደረገበት መንገድ በጣም ተመችቶኛል። ልክ ሪካርዶ ካላፊዮሪም ከገባ በኋላ አንዳንድ ቦታዎች ላይ፣ አንድ ሁለት ሶስት ቦታዎች ላይ አይቼዋለሁ። ከሪካርዶ ካላፊዮሪም ይሄ በጭንቅላታቸው የሚጫወቱ IQ ዋቸው ከፍተኛ የሆኑ ተከላካዮች ላይ አይነት የሚታየው ብቃት ነው በሳሊባ ላይ ዛሬ ያየነው። ጋብሪኤል ማጋሊሽ ትንሽ ያው የ pressing ኦችን መቋቋም አለመቻል አይተንበታል። ሌላው አንድ ማጋራችሁ stat በአንድ season ማለት በ2024 ብቻ 18 ጨዋታዎችን ነው ያሸነፍነው። በአንድ season ብዙ ጨዋታዎች 18 ጨዋታዎችን ያሸነፉት ቲሞች ሊቨርፑል በ1982 እና ሲቲ በ2018-19 እና በ2021-22 ናቸው። ከዚህ በኋላ ሌሎች ጨዋታዎች የምናሸንፍ ከሆነ ያው ይህን ሪከርድ ይዘን እንቀጥላለን ማለት ነው። ሌላኛው ዛሬ ሪከርድ የተሰበረው 23 ዓመት ሳይሞላቸው 100 እና ከዛ በላይ የፕሪሚየር ሊግ ጨዋታዎችን ካሸነፉ ተጫዋቾች ከነ ሴስክ ፋብሪጋስ፣ ዋይኔ ሩኒ እና ፊል ፎደን ጋር ቡካዮ ሳካ አንዱ ሆነዋል። ቡካዮ ሳካ እውነትም ኮከብ ነው። ዛሬ ልዩነት ፈጣሪ የሆኑ እንቅስቃሴዎችን ሲያደርግ ነበረ። እኔ በጣም እቀናለሁ። አብረው ነው የሚሰለጥኑት ማርቲኔሊ እና ቡካዮ ሳካ። ትንሽ የቡካዮ ሳካን smart ነት ቢያይ በጣም ደስ ይለኝ ነበረ። ከአሰልጣኝ ሱፐር ሚኬል አርቴታ ከቲኤንቲ ስፖርት ጋር ከጨዋታው በኋላ አስተያየት ሰጥቶ ነበረ። ያው ትሮሳድ ለብራይተኑ ጨዋታ headache ነው የሆነብኝ ብሏል፣ ወይም headache ፈጥሮብኛል ብሏል። አዎ፣ ያው እሱ በማርቲኔሊ ላይ እምነት ቢኖረው ትሮሳድ ግን ዛሬ በጨዋታው ላይ ልዩነት ፈጣሪ ነበር። የትሮሳድ መግባት አጠቃላይ የ team ኡን ቅርጽ፣ የአጨዋወት ታክቲክ ሙሉ በሙሉ ነው የቀየረው። ራይስ ሲመቸው አይተናል፣ ሃቨርትዝ ሲመቸው አይተናል እና በጣም የትሮሳድ መግባት ሙሉ በሙሉ team ኡን ቀይሮታል። Best 11 ውስጥ ባለመካተቱ በጣም ተበሳጭቶ ነበረ፣ የመጀመሪያው best 11 ውስጥ ባለመግባቱ። ነገር ግን ያው ከነ ብስጭቱ ሜዳ ላይ ገብቶ ያሳየውና የመጀመሪያውን ጎል celebrate ያደረገበትን መንገድ ከተመለከታችሁት ብስጭቱን የሚያሳይ ነው። ግን በቃ ያሳየኝ ብቃት አሳምኖኛል እና ለሌሎች ተጫዋቾች ምሳሌ መሆን ይችላል የሚል ነገር ነው አሰልጣኝ ሱፐር ሚኬል አርቴታ የተናገረው። በተጨማሪም ያው ስለ ዝውውር የተናገረው አንድ ነገር አለ። ያው ጂሰስ ተጎድቷል፣ squad ኣችን በጣም ጠቦብናል። እኔም እያየሁት ነበረ። ልክ ተጫዋች ሲቀይር ኡናይ ኤመሪ በቃ የ squad ኡን ስፋት እንመለከታለን። ኢያን ማትሰንን ሲያስገባ እነ በርክሌ ሲገቡ ምናምን በቃ team ኡ ሙሉ በሙሉ ይሄ ራምስ የሚባለው ሲገባ ሙሉ በቃ እንደገና ዱራንን ሲያስገባው ምን ያህል squad ስፋት አስቶን ቪላ እንዳለው እና እኛ ደግሞ ያለን squad ስፋት ፍጹም አይገናኝም እና ይሄ ለአርቴታ ትልቅ የቤት ስራ ነው ብዬ አስባለሁ። ተጫዋቾች በዚህ ክረምት መዘወር አለባቸው። የማያስፈልጉ ተጫዋቾች አሁን መሰናበት አለባቸው። ቢያንስ እኔ በትንሹ ሶስት ተጫዋች ያስፈልጋል ብዬ አምናለሁ፣ ከሚካኤል ሜሪኖ ውጭ ማለት ነው። ያው ዴቪድ ራያ ራምስዴልን ያስቀመጠበትን ምክንያት በስነ ስርዓት አሳይቷል። በቃ የሚገርም በረኛ ነው። የሚገርም የሚገርም ተጫዋች ነው። ግን በቃ ያው ሌሎች ተጫዋቾች ያስፈልጉናል ብዬ አሁንም አምናለሁ። በተለይ የማጥቃት እንቅስቃሴ የሚያቀጣጥሉ፣ የቡካዮ ሳካ backup መሆን የሚችል ተጫዋቾችን፣ አጥቂ ራሱ ያስፈልገናል ብዬ አስባለሁ። ሀቨርዝ የሆነ ኳስ አይተነዋል እና ከ box ባራቅነው ቁጥር ሀቨርዝ እየተፈጠረ ያለ ነገር አለና እኔ ለአሰልጣኝ ሚኬል አርቴታ ትልቅ የቤት ስራ ነው ብዬ አስባለሁ። ኡናይ ኤመሪ የ squad ስፋቱን ያየንበትና የአርሰናል የ squad ስፋት ፍጹም አይገናኝም። ከዛ በተጨማሪም ደግሞ አርሰናል በፕሪሚየር ሊግ ሁለት ተከታታይ ጨዋታዎችን ጎል ሳይቆጠርበት ያሸነፈበት ዓመት በ1924/25 እና በ1971/72 ነበረ። አጠቃላይ አሁን almost ከ52 ዓመት በኋላ ይህንን ነገር አሳክቶታል ማለት ነው። የእነዚህ መረጃዎች ዘ አትሌቲክ እና ስኳካ ላይ ነው ያገኘሁት። በአጠቃላይ የዛሬው ምሽት ድል ለአርሰናል ደጋፊዎች ትልቅ ትልቅ ድል ነው ብዬ አስባለሁ። ለ team ኡም ትልቅ የሞራል መነሳሳት ይሆናል ብዬ አስባለሁ። እንኳን ደስ አለን መድፈኞች። ትልቅ ጣፋጭ በቀል ነው በአስቶን ቪላ ላይ ያደረግነው። ለዋንጫ ተፎካካሪ መሆን ማለት እያንዳንዱን ጨዋታ በትልቅ commitment መጨረስ እንደሆነ ዛሬ አይተናል። በ xG ወይም በ expected goal 1.6 እኩል ነበርን። አስቶን ቪላም ከኛም እኩል ነበረ የጎል እድላቸው፣ ግን ያገኘነውን እድል በመጨረሻ በ individual brilliance በተለያዩ ተጫዋቾች ጎሉን አስቆጥረን ጨዋታውን አሸንፈን ወጥተናል። እንኳን ደስ አላችሁ መድፈኞች። እስካሁን ከኔ ጋር አብራችሁ ስለነበራችሁ ያው በጣም አመሰግናለሁ። ጉዟችን አብሮ ይቀጥላል። አመሰግናለሁ። አበቃው። ደህና ደሩ።